የስልካችሁን ባትሪ ለረጅም ጊዜ መጠቀም የምትፈልጉ ከሆነ ይህን ነገር ማወቅ አለባችሁ። እኛ እንደ ቀላል የምናያቸው ነገር ግን ለባትሪያችን እድሜ ወሳኝ ሚና ያላቸውን 8 ነጥቦች ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ሰላም የዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። የዛሬው መረጃ በጣም ወሳኝነት አለው። በመግቢያው ላይ እንዳያችሁት የስልካችሁን ባትሪ ለረጅም ጊዜ መጠቀም የምትፈልጉ ከሆነ እነዚህን ነገሮች ማወቅ አለባችሁ። በጣም ለስልካችን ባትሪ እድሜ መራዘም ወሳኝ ሚና ያላቸውን 8 ነጥቦች ይዤላችሁ ቀርቤያለሁ እና እንደሚመቻችሁ እርግጠኛ ነኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደ ዛሬው መረጃ ከመግባቴ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ማለትም ቻናላችንን subscribe ያላደረጋችሁ ቤተሰቦች ካላችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን subscribe በማድረግ እና ከጎኑ የምትመጣ የደወል ምልክት አለች። እሷን የደወል ምልክት ተጭናችሁ all ላይ በምታደርጉበት ሰዓት ማንኛውም የምለቃችሁ ቪዲዮዎች አያመልጣችሁም፣ በ notification መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁ like ማድረግ እና ለጓደኞቻችሁ እንዲደርስ share በማድረግ ቪዲዮ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው። እሺ ወደ መረጃው ስገባ እንደነገርኳችሁ የስልካችንን ባትሪ እድሜ ለማራዘም በጣም ወሳኝ ሚና ያላቸውን 8 ነጥቦች ይዤላችሁ ቀርቤያለሁ። እያንዳንዱን መንገድ በማየት የስልካችሁን እድሜ የባትሪ ፍጻሜ ድረስ አብራችሁን ቆዩ። እሺ ከአንደኛው step ነው የምጀምረው ማለት ነው። በአንደኛ ደረጃ ላይ ያዝኩት ስልካችሁ በብዛት 0% ብሎ እስኪዘጋ ድረስ መጠቀም። ይህ በጣም ለስልካችን ባትሪ በጣም መጥፎ አጠቃቀም ነው። ይልቁንስ አንዳንዴ ልክ 20% በሚሆንበት ሰዓት ማንኛውም ነገር መጠቀም ማቆም አለብን። ምክንያቱም 0% ብሎ እስኪዘጋ ድረስ መጠቀም ለስልካችን ለጊዜው ላይታወቅ ይችላል፣ ግን እድሜውን በጣም ሊያሳጥርብን ስለሚችል ይህን ነገር በጣም መጠንቀቅ አለብን ማለት ነው። ስለዚህ ልክ 20% በሚሆንበት ሰዓት ማንኛውም ነገር አቁመን ለመሰካት ጊዜ ካገኘን ወዲያው ስልካችንን መሰካት አለብን ማለት ነው። ሁለተኛው ነገር ደግሞ ስልካችን በሚሞቅበት ሰዓት በፍጹም አለመጠቀም ነው። ይህም ምንድነው እኛ ላይታወቀን ይችላል። Game የተጫወተን ሊሆን ይችላል። የተለያየ ነገር በምናደርግበት ሰዓት ስልኩ በጣም ይሞቃል። የዛን ሰዓት ባትሪያችን እድሜ እያጠረ ይሄዳል። Percent ቶሎ ላያልቅብን ይችላል። ነገር ግን እድሜ ነው እያሳጠረ የሚሄደው። ስለዚህ ይህን ነገርም ማቆም አለብን ማለት ነው። ሶስተኛው ደግሞ ስልካችንን ቻርጅ ሰክተን የተለያዩ ነገሮችን አለማድረግ፣ ለምሳሌ ስልክ ደውለን አለማናገር ወይም ደግሞ game አለመጫወት ብንችል ስልኩን ቻርጅ ላይ ትተን ልክ እስኪሞላ ድረስ ብንጠብቅ በጣም አሪፍ ነው። በተለይ በተለይ ደግሞ ስልክ ባናናገር በጣም አሪፍ ነው ማለት ነው። እናም ደግሞ ሌላኛው ስልካችን ላይ ለምሳሌ WiFi፣ Bluetooth፣ GPS እና data የመሳሰሉትን በማንጠቀምበት ሰዓት ክፍት መተው የለብንም። ለምሳሌ አሁን እዚህ ጋር አሁን እንደምታዩት data ን በርቷል፣ ብሉቱዝን በርቷል፣ location ን በርቷል፣ ዋይፋይን በርቷል። ይህ እኔ አሁን የተጠቀምኩ አይደለም። እነዚህ ነገሮች አራቱንም ነገር የተጠቀምኩ አይደለም፣ ነገር ግን እነሱ በርተው ነው ያሉት። ይህም የባትሪያችንን እድሜ ያሳጥርብናል። ምክንያቱም እኛ ከፍተን ትተናቸው ሊሆን ይችላል፣ እነሱ ግን background process ያደርጋሉ። ስለዚህ በማንጠቀምበት ሰዓት እነዚህን ነገሮች እየገባን ማጥፋት አለብን ማለት ነው። Data ማንጠቀም ከሆነ ዝም ብሎ በርቶ አይቀመጥ። ብሉቱዝም እንደዛው እየገባን ማጥፋት አለብን ማለት ነው። ዋይፋይም እንደዛው ልክ በተለይ ዋይፋይ ደግሞ በብዛት free network ስለሚፈልግ የዛን ሰዓት የባትሪያችንን በጣም consume ያደርግብናል። ስለዚህ ይሄንንም ነገር ማቆም አለብን ማለት ነው። እና አምስተኛ ላይ ያዝኩት ደግሞ ሁሌም ስልካችንን ቻርጅ ስንነቅል ከ95 እስከ 100% ባለው ቢሆን በጣም ተመራጭነት አለው። ይህም ስልካችን 100% ሆኖ overcharge እንዳያደርግ ይጠብቅብናል። እና ይህን ነገር በጣም መጠንቀቅ አለብን። ምክንያቱም አንዳንዴ አሁን አዳር የምንሰካበት ጊዜ አለ። ይህም 100% ሆኖ overcharge ሊያደርግ ይችላል። ቻርጀራችን ማይፈጥን ከሆነ ችግር የለውም፣ አዳር የምንሰካ ችግር የለውም። ነገር ግን በጣም ፈጣን ሆኖ እኛ ግን ዝም ብለን አዳር ሰክተን የምናስቀምጥ ከሆነ 100% ሆኖ overcharge ስለሚያደርግ ስልካችንን ከ95 እስከ 100 ባለው gap ስልካችንን ከቻርጀር ላይ ብንነቅል አሪፍ ነው እላለሁ። ስድስተኛ ደግሞ ቻርጅ በሚሰኩበት ሰዓት ዋና የኤሌክትሪክ መስመር መጠቀም አለብን ማለትም አሁን ብዙዎቻችን ወጣ በምንልበት ሰዓት power bank ልንጠቀም እንችላለን። አሊያም ደግሞ አንዳንድ ስልኮች WiFi charger አላቸው በ wireless ማለት ነው። እነዛን መጠቀም የለብንም፣ ምክንያቱም እነዛ ለጊዜው ቻርጅ ይላሉ፣ ነገር ግን የባትሪያችንን እድሜ ስለሚያሳጥሩ WiFi charger እና power bank መጠቀም ትተን ጊዜ በምናገኝበት ሰዓት ትክክለኛ የኤሌክትሪክ መስመር ላይ በቻርጀር ብንሰካ ተመራጭነት አለው ማለት ነው። ሰባተኛው ደግሞ ማንኛውም ተንቀሳቃሽ የሆነ ነገርን screen ላይ አለማስቀመጥ። የተለያዩ live wallpaper ኦች አሉ፣ widget ም አለ። እነዛን አለመጠቀም ብንችል black wallpaper አሁን ለምሳሌ እዚህ ጋር እንደምታዩት black የሆነ ነገር ነው። ይህም ብዙም የስልኬን ባትሪ consume አያረግብኝም ማለት ነው። ስለዚህ live wallpaper የተለያዩ አንዳንዴ የምንጠቀም ሰዎች አለ። እንዲሁም ደግሞ ተንቀሳቃሽ የሆኑ widget ኦችን እንጠቀማለን። እነዛም የስልካችንን ባትሪ background process እያደረገ ስለሆነ consume ያደርጉብናል ማለት ነው። ስምንተኛ ላይ የመጨረሻው ደግሞ የስልካችንን brightness መቼም ቢሆን በጣም መቀነስ አለብን። ምክንያቱም brightness ለስልካችን ምክንያቱም screen በጣም ባትሪ ይበላብናል። Brightness ከበዛ ደግሞ የ screen ኣችን እይታ በጣም ጎላ ስለሚል ያ ነገር ደግሞ የስልካችንን ባትሪ እድሜ መቀነስ ዋነኛው ምክንያት ይሆናል ማለት ነው። ስለዚህ ሁሌም ቢሆን brightness መቀነስ አለብን። Auto brightness የምናደርግበት ሰዓት አለ። Auto brightness ግን ለስልካችን አይጠቅምም። ምክንያቱም ለ brightness ኡ ሊጠቅም ይችላል፣ ራሱ adjust እያደረገ ሊቆጣጠረው ይችላል። ነገር ግን auto ስለሆነ ራሱ የስልካችንን system ይቆጣጠረዋል። System ኡ ከተቆጣጠረ ደግሞ የስልካችን ባትሪ ቶሎ ቶሎ background process እያደረገ ስለሆነ ቶሎ ቶሎ ያልቅብናል ማለት ነው። ስለዚህ auto brightness ማድረግን እኔ አልመክራችሁም። ስለዚህ የራሳችሁ የገባችሁ brightness ቀንሱ ማለት ነው። እንደ bonus ultra saving mode ን መጠቀም ለስልካችን ባትሪ እድሜ በጣም ወሳኝነት አለው። Ultra saving mode ማለት እዚህ ጋር ለምሳሌ አሁን ባደርገው screen record ኡ ያቆማል። ስለዚህ እኔ አላደርገውም፣ ግን ስልካችን ማንኛውም ስልክ ላይ ultra saving mode እዚህ ጋር እንደምታዩት አለ። እሱን ስልካችን በምንጠቀምበት ሰዓት ሳይሆን አንዳንዴ የተለያየ ቦታ በምንሄድበት ስልካችንን ኪሳችን ውስጥ በምንከትበት ሰዓት ultra saving mode ላይ ማድረግ ለስልካችን ባትሪ በጣም ወሳኝነት ያለው ነገር ነው። ስለዚህ እንደ ቦነስ የምነግራችሁ ነገር ultra saving mode ን መጠቀም ለስልካችን ባትሪ እድሜ መራዘም በጣም ወሳኝነት አለው ማለት ነው። እሺ፣ ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስላል። በጣም እንደምትወዱት ምንም አይነት ጥርጥር የለኝም። ቪዲዮውን like አድርጎ ለጓደኞቻችሁም share አድርጎ ማለት ነው። እና እነዚህን ነገሮች በመጠቀም የስልካችንን ባትሪ እድሜ አራዝማችሁ ለረጅም ጊዜ መጠቀም ትችላላችሁ። እና ይህን መረጃ ለጓደኞቻችሁ በፍጹም share ማድረግ እንዳይረሱ ማለት ነው። እንዲሁም ደግሞ ለቻናላችንም አዲስ የሆናችሁ ቤተሰቦች ካላችሁ እንኳን ወደ YouTube ቻናል በሰላም መጣችሁ። ቻናላችንን subscribe ማድረግና ከጎን የምትመጣውን የደወል ምልክት ተጭናችሁ all ለምታደርጉበት ሰዓት ማንኛውም ወደፊት የምለቃችሁ ቪዲዮዎች አያመልጣችሁም፣ በ notification መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ወደ ቻናላችን እንዲቀላቀል የምትፈልጉ ጓደኞቻችሁን ብትጋብዙ በጣም አሪፍ ነው። ስለዚህ ጓደኞቻችሁን ጋብዟቸው ወደ ቻናላችን፣ በጣም ጠቃሚ ቻናል ነው። እና በሚቀጥለው አሪፍ ነገር ይዤላችሁ እቀርባለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።